My God, what አለ ፈረንጅ። እውነትም oh my God። ይህንን ገራሚ ወጣት ለእናንተ ዛሬ ላስተዋውቃችሁ ይዤው መጥቻለሁ። ይህን አውሮፕላን የፈጠራ ስራ የሰራ ወጣት ቤተሰቦችን ልጠይቅ በሄድኩበት ወቅት በደቡብ ጎንደር ዞን እብናት ከተማ ላይ ይህንን የምታዩትን የፈጠራ ስራ ለህዝብ እያሳየና ለሌሎች ወጣቶች መልካም አርአያና ምሳሌ በመሆን ወጣቶች ወደ ሱስ ህይወት፣ ስርቆትና ማህበረሰቡን ከሚጎዱ ድርጊቶች ታቅቦ ወደ ሳይንስና ቴክኖሎጂ እንዲሁም የፈጠራ ስራ ትኩረታቸውን እንዲያደርጉ ትምህርት እየሰጠ አገኘሁት። ከዚያም በተጨማሪ እንደሱ የፈጠራ ስራ ተሰጥኦ ያላቸውን ወጣቶች ስራቸው ስኬታማ እንዲሆንም ማህበረሰብ መስርቶ ለማህበረሰቡ ማህበር መስርቶ እየሰራ እያገዛቸው አገኘሁት። እኔ ግርም ያለኝ ነገር ቢኖር ዛሬ የኔ ጥቅም ብቻ ይቅደም በሚል ማህበረሰብ ውስጥ እንደዚህ ከሱ አልፎ ለሌሎች ወጣቶች የስራ እድል ፈጥሮ ስኬት ለማሳካት የሚጥር በዚህ ሰዓት መገኘት እጅግ በጣም ትልቅ ቁልፍ ነገር ነው። ለሀገራችን እድገት ትልቅ ተስፋና ቁልፍ ነው። እናም ይህ ወጣት ቢበረታታ ትልቅ ቦታ ይደርሳለኝ በሚል እምነት ነው ወደ ዩቱብ ይዤ የመጣሁት ማለት ነው። ስለዚህ በዩቱብ አቅርቤዋለሁ ማለት ነው። እናንተም ደግሞ እስከ መጨረሻው ቪዲዮውን በማየት ይህን ወጣት እንድታበረታቱት የበኩላችሁ እንድትወጡና ሀሳብ አስተያየታቸውንም ደግሞ እንድትሰጡበት ስለምፈልግ ነው። ስለዚህ ወደ እናንተ ይዤ መጥቻለሁ ማለት ነው። ቀጥታ እንግዲህ ለ14 ደቂቃ ያክል ከወጣቱ ጋር የሚኖረን ቆይታ ይኖራል ማለት ነው። ይህም ብቻ አይደለም፣ በነገራችን ላይ እየሰራው እንግዲህ ገበሬዎች አረም ያስቸግራቸዋለኝና አረም እሱን የሚያጠፋ እንዲሁም ደግሞ በቆሎ በትልቁ የሚፈለፍል ለአሁኑ ትንሽ ቢሆንም ማለት ነው። እቺ በምድር ላይ የምትበራውን አውሮፕላን እንግዲህ በሰማይ ላይ እንድትበር ብዙ ነገሮች አሉትና ስለዚህ እቺስ በሰማይ ላይ ትበራለች ወይንስ ምድር ላይ ብቻ ነው የምትበራው የምንለውን አብረን የምናይ ይሆናል። ስለዚህ የሚኖረን 14 ደቂቃ ከወጣቱ ጋር ቆንጆና ለዚህ ለአሁን ለበደነ ለሞተ በእውነት በጣም በሚያስጠላ ሁኔታ ውስጥ ላለ ወጣት ሞራላችሁ እንዲነሳና እናንተም ወደ ስራ እንድትገቡ የሚያደርግ ወጣት ነውና ስለዚህ ከሱ ተማሩ። ቀጥታ ከወጣቱ ጋር የሚኖረን ቆይታ ሁላችሁም አንድ ባንድ እንድታዩ ጋብዛለሁ።
ሰላም ጋር ተያይዞ እንደዚህ አይነት plane ሲንቀሳቀስ ድሮን መጣ ብሎ ሰው ሊደነግጥ ይችላልና ከድሮን ጋር አያይዘሽ ልትደነግጪ ሁሉ እንደምትችይ እየገመትኩ ነበረ።
ምንድን ነው ተማሪ ነህ? ምንድን ነው ስራ?
ያው እኔ ዩኒቨርሲቲ ተማሪ ነኝ። እንግዲህ
መጀመሪያ ስለ ተሽከርካሪ እናውራ። እስኪ አቁማት፣ እስኪ አቁማት።
ቀናት ማለት ነው።
እሺ።
ያው ቀለል ቀለል ካሉ material ኦች ነው የሰራሁት። ያው ለብዙ ዘመናት ተሰጥኦዬን አምቄ የነበረ ሲይዝ የነበረው እና ተሰጥኦዬን አምቄ ከሚይዝ በቻልኩት በአካባቢ ከሚገኙት እቃዎች በመሰብሰብ የተሻለ ስራ ሰርቼ ከዛ በኋላ አግዙኝ ብል የተሻለ ይሆናል በሚል አሁን ይሄ እንደምታየው ወረቀት ነው።
አሁን ከምን ነው የተሰራው?
ታች ላይ ጣውላ አለ። ይሄ ሙሉ የምታየው 2 ሊትር ሃይላንድ ነው። እቺኛዋ ብረት ናት። እነዚህ የህፃን መጫወቻ ጎማዎች ናቸው።
እስኪ
እነዚህ የምታያቸው ጎማዎች የህፃን
እሺ፣ እነዚህ የህፃናት መጫወቻ ጎማ ናቸው።
አዎ፣ እነዚህ የህፃናት መጫወቻ ጎማዎች ናቸው።
እሺ፣
እነዚህ በአካባቢያችን የሚገኙ ቡሽ የሚባሉ ለቴሌቪዥን፣ ለተለያዩ ኤሌክትሮኒክስ እቃዎች እንዳይሰበር የሚያገለግሉ እቃዎች ናቸውና በአካባቢያችን የሚገኙ እቃዎችን በመሰብሰብ ነው ወደ plane ነት የቀየርኩት ማለት ነው።
ይቺ አሁን በምድር ነው የምትሄደው።
በምድር ላይ ወደ ተለያየ direction መንቀሳቀስ እንድትችል ሙሉ አቅጣጫ መቆጣጠር እችላለሁ ማለት ነው። አሁን ከትንሽ ጊዜ በኋላ ይህ plane በምድር ላይ ነው መንቀሳቀስ የሚችለው ለጊዜው። ቀጣይ ግን በ plane መነሳት እንዲችል አዎ፣ በአየር ላይ plane መንቀሳቀስ እንዲችል፣ ምድር ለቆ መነሳት እንዲችል የተለያዩ አካላት እገዛ እንዲያደርጉልኝ በአንቺ ዩቲዩብ አማካኝነት እንድታስተዋውቂልኝ።
ማለት በሰማይ ላይ?
አሁን ቁጭ ብለን ማውራት እንችላለን ስለኔ ማንነትና ስላመጣኋቸው እቃዎች ማለት ነው።
እሺ ጥሩ። ክቡራን ተመልካቾች እንግዲህ የወጣ ብዙ ሰርተፊኬት እያየሁ ነው እዚህ ጋር ይኸው ሰርተፊኬት እስኪ በደቡብ ጎንደር አስተዳደር ዞን ትምህርት መምሪያ ይላለኝ የምስክር ወረቀት ተማሪ አባይ ነው አረጋ። እሺ ይሄም ደግሞ እንደዛው፣ ይሄም ደግሞ በደቡብ ጎንደር የተሰጠው የምስክር ወረቀት ነው። እነዚህ በሙሉ አሉ። በቃ ብዙ ነገሮች ነው። እኔ ብቻ አልገባኝም እና ራሱ ያስረዳ።
ያው ቀስ ብዬ አስረዳሻለሁ።
እሺ ለማንኛውም እነዚህ እናስቀምጣቸውና ስለዚህ ክቡራን ተመልካቾች እንግዲህ መጥቶ ብዙ ነገር አውርቶኛል። እንደዛ ከሆነ ራሴ እሱን የምመዝንበት ወይም ደግሞ እሱን መጠየቅ ያለብኝ ጥያቄዎች ስላሉ ለዚህም ጥያቄዎች እኔ በምጠይቀው መንገድ ጠይቀዋለሁ። እስኪ እንግዲህ ቆይታችን እንደዚህ እያለ ይቀጥላል ማለት ነው። በመጀመሪያ ከዚህ እንቀጥል ወይስ ከጥያቄ እንቀጥል?
ትችያለሽ?
በጣም አሪፍ። እነዚህ ለባለቤት ልመልስ። እሺ፣ በመጀመሪያ የመጀመሪያው ጥያቄ ስምህን እንግዲህ ከስም ነው የምንጀምረው። ስምህን ለተመልካቾች ራስን ታስተዋውቅልናለህ ማለት ነው።
እሺ፣ ሰላም ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ከስሜ ልጀምርና ስሜ አባይነው አረጋ ይባላል። የሁለተኛ ዓመት electro mechanical engineering ተማሪ ነኝ በደብረ ታቦር ዩኒቨርሲቲ። የኋላ ታሪኬ አማራ ክልል ደቡብ ጎንደር ዞን እብናት ከተማ ላይ ነው ተወልጄ ያደግኩት። አንደኛና ሁለተኛ ደረጃ ትምህርት ቤት እዚሁ በከተማው የሚገኙ ነው። ከነሱ ነው የተማርኩኝ። በእነሱ ውስጥም ከ1 እስከ 3 ባሉ ደረጃዎች ነው ትምህርቴን pass የማደርገው። የትምህርት ሙከራዬም በትምህርት ላይ ያለኝ ተሳትፎ የተሻለ ነበረ። ከትምህርት ጎን ለጎንም የፈጠራ ስራውን አስኪድ ነበረ።
ወደ ፈጠራ ስራ እንዴት ገባህ?
ያው
መቼስ ገባህ? ማለቴ ስንት ዓመት ሆነ ወደ ፈጠራ ስራ ከገባህ? እንዴትስ ገባህ?
ወደ ፈጠራ ስራ የገባሁት ስድስተኛ ክፍል እያለሁ፣ የዛሬ ስንት ዓመት ማለት ነው? ስድስተኛ ክፍል እያለሁ 2007 ነበረ። ዛሬ 2017 አይደለ? 10 ዓመት ሆኖኛል ማለት ነው። እንግዲህ ወደ ፈጠራ ስራ ከገባው ማለት ነው። የገባሁት ያው ብዙ ስራዎችን በፈጠራ ስራ የሰሩ ሰዎችን አየሁኝ። እኔም እንደነሱ ለመስራት ጉጉት አደረብኝ። ከዛም ወደ ፈጠራ ስራ ገባሁ ማለት ነው።
የአንተና የአንደበት ግዛው በቅጽል ስሙ ማልቀስ ይሻላል ከተባለው ወጣት እንዴት ነው የምትተዋወቁት?
Okay፣ አንደበት ግዛው ያው እንግዲህ ግልጹን ለመናገር ያህል ምስጢረኛ ጓደኛው ነኝ። አብረን ነው የምንኖረው ማለት ትችላለሽ። ያው class ኣችን የተለያየ ቢሆንም አብረን ነው የምንበላ፣ አብረን ነው የምንጠጣ፣ አብረን ነው enjoy የምናደርግ፣ አብረን ነው የምንዝናና። ሲቀጥልም ደግሞ አንዳንድ ነገሮችን እኔንም guide ያደረገ የነበረ፣ እኔም በምችለው ነገር እሱን አግዘው ነበረ። እየተጋገዝን ቅድም እንደነገርኩሽ ማህበር መስርተን ነበር፣ የቴክኖሎጂ ማህበር። ያው ያ የቴክኖሎጂ ማህበር የደብረ ታቦር ዩኒቨርሲቲ ሳይንስና ቴክኖሎጂ እንዲሁም የፈጠራ ስራ ክበብ ይባላል። Proposal ኡን እኔ ነኝ የነደፍኩት። ይህ እንግዲህ የተማሪዎች የፈጠራ ስራ ማህበር ሁሉ መስርቼ ነበር። በጣም የፈጠራ ስራ ፍላጎት ስለነበረኝ even if እንግዲህ በአንደኛ ደረጃ ጀምሬ high school ላይም እየሰራው ነበረ፣ ዩኒቨርሲቲ ላይም አላቆምኩም ነበር ማለት ነው። እና አሁን ላይም ሆኖ በጦርነትና በአስቸጋሪ የሰላም እጦት ላይ ሆነን እንኳ ራሱ እነዚህ የምታያቸውን ስራዎች ሰርቼ ለህዝብ እይታ አቅርቤያለሁ ማለት ነው። በዚህ በቅርቡ ነው የሰራኋቸው እና ከእሱ ጋር በጣም አብረን ነው የምንበላ፣ አብረን ነው የምንጠጣ። ብዙ ነገሮችን አሳልፈናል። ብዙ ነገሮችን ስንገዳደፍ ነበረ። ብዙ እውቀቶችንም ለእኔ ሰጥቶኛል። የሚችለው ነገር ድጋፍ አድርጌለታለሁ።
ማህበሩን እንዴት ለመመስረት አሰብክ?
ያው እንግዲህ ይሄ የምታዩ proposal የአፄ ቴዎድሮስ ራዕይ ይሰኛል። የመሰረትኩት ማህበር።
አፄ ቴዎድሮስ ራዕይ የሳይንስ ቴክኖሎጂ እና የፈጠራ ስራ ማህበር፣ የሳይንስ ቴክኖሎጂ እና የፈጠራ ስራ ማህበር ይላል። እሺ፣ 01 2017።
ያው እሱ የተጻፈበት ነው። ይሄ already በእብናት ወረዳና ከተማ ያሉ ወጣቶችን አሳታፊ የሆነ ማህበር ነው። የስሙም የአፄ ቴዎድሮስ ራዕይ ይሰኛል። የሳይንስ ቴክኖሎጂ የፈጠራ ስራ ማህበር ነው። ይህ ማህበር እንግዲህ ከአምስተኛ ክፍል ጀምሮ ያሉ ተማሪዎችን እስከ ዩኒቨርሲቲ ተመርቀው ድረስ ያሉ ተማሪዎችን እና ወጣቶችን በማሰባሰብ ለነሱ የቴክኖሎጂ ግንዛቤ በመፍጠር ለአንዱ ከላይ ያለው ወደታች ያስተምራል፣ ከታች ያለው ደግሞ ለላይ እቃ አቅርቦት ሊሰጠው ይችላል። የተለያዩ material ኦችን ሊያሟላለት ይችላል። በዋናነት ግን ይሄ ማህበር ልመሰርተው የቻልኩበትና የወሰንኩበት ምክንያት እኔ እንደነገርኳችሁ 10 ዓመት ሆኖኛል ይህን ስራ ከጀመርኩ ማለት ነው። ግን እንደምታያቸው local በሆኑ material ኦች ነው መስራት የቻልኩትና እየሰራሁት ያለው። ስለዚህ ውጤታማ መሆን አልቻልኩም። እንደኔ ተሰጥኦ ያላቸው ልጆች ውጤታማ ሳይሆኑ እንዳይቀሩ በምችለው አቅም እንዳግዛቸው፣ ሌሎች የዩኒቨርሲቲ ተማሪዎችም እንዲያግዟቸው፣ መምህራንም እንዲያግዟቸው ነው ይህን ማህበር የመሰረተ ይህን ይመስላል።
እንግዲህ ለህዝብ አደርሳለሁ። ህዝብ ደግሞ በሚያየው እንትን ወጣቶችን ያበረታታል ብዬ አስባለሁ። በማህበሩ ውስጥ ምን ምን ስራዎችን ሰራ?
ያው እንግዲህ ይህ ማህበር ከተመሰረተ almost አንድ አመት በላይ የሆነው ነው። ከዚህ ከመሰረትነው ወዲህ መጀመሪያ ቺምፕሌን ሰራን። ከሰራን በኋላ በእብናት ከተማ አወጣን አስፋልት ላይ ለህብረተሰቡ አሳየን። ህብረተሰቡን በቴክኖሎጂ አነቃቀን፣ የተሻለ ቴክኖሎጂ መነሳሳት innovation በአእምሯቸው እንዲቀረጽ የማድረግ ስራ ሰራን። ከዛ ወጣቶችን ሰበሰብን፣ መዘገብን፣ ስለ ቴክኖሎጂ አስተማርናቸው። እኔም ሌሎች የዩኒቨርሲቲ ተማሪዎችም፣ በነገራችን ላይ ይህ ማህበር የመሰረትነው የዩኒቨርሲቲ ተማሪዎች በአንድ ላይ በመሆን ነው። እኔ መስራቹ ብሆንም ሌሎች አጋዥ ጓደኞች አሉኝ ማለት ነው፣ ዩኒቨርሲቲ ተማሪዎች። እነዛ ተማሪዎች የሚያደርጉት ምንድን ነው? ዩኒቨርሲቲውን ማለት ዩኒቨርሲቲ ላይ ቀስመው የመጡትን እውቀት ከዚህ ለሚገኙ ከ5 እስከ 12 ላሉ ተማሪዎች ሀሳባቸውን የማካፈል፣ ሀሳባቸውን የተማሩትን ትምህርት በማካፈልና በማስተማር የተሻለ አቅም መፍጠር እንዲችሉ ማድረግ ስራ ነበር የሰራ ነው። ከዛ ህብረተሰቡ ላይ በጣም አስቸጋሪ የነበረ እንጨት ድልድይ ያለ አየር ማረፊያ ሰፈር ወደ ከተማው የሚሄድ መንገድ አለና እዛ ላይ የእንጨት ድልድይ ያለ በጣም ለህብረተሰቡ አስቸጋሪ ነበርና እሱ እድሳት በማድረግ አሁን ህብረተሰቡ በደንብ በቃ እፎይ ብሎ መንቀሳቀስ እንዲችል አድርገናል።
አንተና የመሰረትከው ማህበርን ለመደገፍ ለሚፈልግ ሰው በምን ሊያግዛችሁ ይችላል? ወይም ደግሞ በምን ነው እንዲያግዟችሁ የምትፈልጉት?
ያው በመጀመሪያ እንግዲህ አሁን ላይ እንደምናውቀው ቲክቶክ ተጽዕኖ ፈጣሪ ነው በሀገራችን አይደለም በዓለማችን ላይ። ስለዚህ ይህ ማህበር ተደራሽነቱ ሰፍቶ የተለያዩ ሰዎች እንዲያገኙን፣ የተለያዩ ሰዎች በተለያየ ነገር ድጋፍ እንዲያደርጉን መጀመሪያ አብዛኛው ሰው ጋር መታወቅና መዳረስ ስለሚኖርብን ሁላችሁም ይህን ቪዲዮ የምትከታተሉ ተመልካቾቻችን የምነግራችሁ ነገር በቃ ቲክቶክ account አለን። ቲክቶክ account ኡን እናስገባላችኋለን link ኡን። በዛ መሰረት ገብታችሁ follow፣ like፣ comment፣ share፣ copy link እያደረጋችሁ እንታስፋፉልን እና ስራዎቻችን ከሳይንቲስት ዘንድ ከተለያዩ የፈጠራ ስራ የሚሰሩ ብዙ ወጣቶች አሉ። ከነሱ ዘንድ ደርሶ የተለያዩ ድጋፍ እንዲደረግልን በቻላችሁት አቅም የቲክቶክ account ኣችን እንድታዩት እንድትጎበኙት የሚል ነው። እሺ፣ ያው ሌላ የምታግዙን ነገር ደግሞ plane ችን plane እንዳያችኋት በአካባቢ ከሚገኙ ቁሳቁሶች ነው የሰሯት። ስለዚህ ምድር ላይ ብቻ ነው መንቀሳቀስ የምትችል። ምድር ላይ በአራት አቅጣጫ እንድትሄድ ማድረግ ትችላለህ። ወደኋላም ወደፊት መንቀሳቀስ ትችላለች። ግን መነሳት አትችልም። መነሳት እንድትችል ደግሞ የሚያስፈልጉ material ኦች አሉ። ብትልኩልኝ ደስ ይለኛል።
ከሆነ ስልክ ቁጥርን እዚሁ እናስቀምጥና የሚችል ሰው ያው
አድራሻ አለን። የቴሌግራም የራሴ የቴሌግራም account አለኝ፣ ፌስቡክ የኔ account አለኝ፣ የቲክቶክ account አለኝ። በዛ comment ማድረግ ትችላላችሁ ሀሳባችሁን እና የተለያዩ ማገዝ የምትፈልጉትን ነገር ትነግሩናላችሁ። ከዛ ባለፈ 15 ኮሚቴ ያለው ማህበሩ ያ ኮሚቴ ቲሸርት ማሳተም ይፈልጋልና በቲሸርት ማሳተም መልኩ ደግሞ እናንተ የምትችሉትን አርማው ይሄን ይመስላል። ማሳተምና መሸፈን የምትችሉ ሰዎች ካላችሁ address ብታደርጉና ብታሳውቁን፣ እንዲሁም ለኛ ይጠቅማላችሁ የምታስቡት የተለያዩ መረጃዎችን share ብታደርጉን፣ ሲቀጥል እናንተ በተመቻችሁና ደስ ባላችሁ መንገድ እንድታግዙን የሚል ጥሪ አስተላልፋለሁ ማለት ነው። በመጨረሻ ያው ራሴን የምገልጽበት አጭሩ መንገድ ማውራት ሳይሆን ሆኖ መገኘት እላለሁኝ።
እሺ ክቡራን ተመልካቾች፣ እንግዲህ እንደምታዩት እኔ በጣም ደስ የሚል ስራ ነው ያየሁት። ምክንያቱም ይሄ እነሱ አቅማቸው በፈቀደ፣ አቅማቸው ፈቀዳችሁ ስላችሁ በኢኮኖሚ አቅማቸው የሚችለውን ያክል ነው በትንሽ ነገር ሰርተው ያሳዩን እና እነዚህ ልጆች ደግሞ የተለየ ድጋፍ ይደረግላቸው፣ አይዟችሁ በርቱ ብንላቸው ደግሞ ትልቅ ነገር ሰርተው እንደሚያሳዩን ምንም አይነት ጥርጣሬ የለውም። እና ስለዚህ እኛ ደግሞ አሁን ላይ እንደምታዩት ወጣቱ ወደ ስርቆት፣ ወደ ተለያየ፣ ወደ ሱስ፣ ወደ ብቻ በጣም አልባሌ ቦታ ነው የሚውለው እና ደግሞ በዚህ እድሜያቸው እንደዚህ አይነት የፈጠራ ስራ ይዘው መጥተው ወደፊት አገራችን ሊቀይሩ የሚችሉ ወጣቶች ስናገኝ ደግሞ እኛ ማበርታት፣ እንዲበረታቱ ማድረግ፣ አይዟችሁ ማድረግ፣ በተቻለን አቅም መደገፍ በተለያየ ነገር። በነገራችን የሰው ልጅ የሚደገፈው በገንዘብ ብቻ አይደለም። ሁላችሁም በምትችሉት፣ እኔ አቅሜ ይፈቅዳል በምትሉት በሙሉ ብታግዟቸው አሪፍ ነው። እንግዲህ እሱ እንዳለው ቲክቶክ account አላቸው። ስለዚህ የቲክቶክ account ኣቸውን link እናስቀምጣለን፣ comment ላይ እናስቀምጣለን። ቲክቶክ እንግዲህ ዓለማችን ላይ ብዙ ስራ የሚሰራበት እንዲሁም ደግሞ ብዙ ስራዎች ዓለም ላይ የሚዳረሱበት አሁን platform ኡ በጣም ቆንጆ የሆነ እንደ ቲክቶክን የሚያክል social media የለም። ስለዚህ እናንተ ደግሞ ቲክቶክ ላይ ገብታችሁ follow በማድረግ እንዲሁም ደግሞ like በማድረግ ይህን ስራ ለሌሎች በተለያየ group ላይ share በማድረግ እንዲሁም ደግሞ repost እያደረጋችሁለት፣ copy link እያደረጋችሁለት ይህን ስራ ሰዎች ጋር ተዳርሶ ልጁ ደግሞ የበለጠ ስራ እንዲሰራ ብታግዙት እላለሁና እኔ ይህንን ነው የምለው ማለት ነው። እሺ፣ በነገራችን ላይ ቪዲዮ እንዲረዝም ስለፈለግን ነው። በሌላ ጊዜ ያለው ነገር ሲጨርስ እንትን ይላል። እዚህ ጋር የምታዩት ይሄ ሰማያዊ ነገር የበቆሎ መፈልፈያ ነው። አሁን ይሄ በትልቁ ሲሆን ብዙ በቆሎዎችን ይፈለፍላል ማለት ነው። በቀላል ነገር ተሰርቶ እንደገና እዚህ ጋር ያለው አረንጓዴ ደግሞ ምንድነው? የአረም መድኃኒት፣ ገበሬዎች ለእህል የአረም መድኃኒት ነው ማለት ነው። እና ብዙ ነገሮች ነው ብቻ ያሉት፣ ብዙ ነገሮችን የፈጠረ ማለት ነው። የአምፖል መገጠ ብቻ ብዙ ነገሮች ናቸው፣ በጣም ብዙ ነገሮች። ስለዚህ ብናበረታታቸው የተሻለ ደረጃ ይደርሳሉ ብለን እናስባለን። መልካም ጊዜ ስለነበረን ቆይታ።